ዛሬ የምናነሳቸው ሶስት አበይት ጉዳዮች አሉ። ሶስቱም ከሀገራችን ጋር ከሀገር አቀፍ ደረጃ የምናየው ነገር ነው። በተለይ የምስራቅ አፍሪካ ቀጠና አሁን ያለበትን ደረጃ እናያለን። ከዛም በኋላ ደግሞ የሉዓላዊነታችን ጉዳይ እናነሳለን። የትምህርት ጉዳይም አለና ለመነሻ የምናደርገው ግን የምስራቅ አፍሪካ ቀጠናዊ ወይ ደግሞ ጂኦፖለቲካዊ አሁን ያለበት ውጥረቱን ምን ይመስላል የሚለውና እዛ አካባቢ ያለውን ደግሞ balance ኡንም የማስጠበቅ ስራ ከኢትዮጵያ ትልቅ ኃላፊነት ይጠበቃልና ከዛ አንጻር ነው የምናየው። እንግዲህ ድሮ የምናስታውስ የምስራቅ አፍሪካ ወይ ደግሞ አፍሪካ ቀንድ የምንለው ብዙ ሀገራት እኛ እዚሁ ቅርብ እያለን ከ1000 ኪሎ ሜትር በላይ ሩቀው ሀያላን ሀገራት የምንላቸው ብዙዎች መጥቶ እዚህ አካባቢ ያለውን ነገር ሽኩቻቸውን እናስታውሳለን። አሁን አሁን ከቅርብ ጊዜ ወዲህ ግን ከጎረቤትም ተነስቶ አካባቢውን የማወክ ጉዳይ እየታየ ነውና ያ ነገር ከምን የመነጨ ነው የሚለውን የመጀመሪያው መነሻችን እናደርጋለን። ከአዳም ጀምረን ወደ ሳሚ እንሄዳለን። አዳም፣ እዚህ አካባቢ ያለው ድሮ ከሩቅ የሚመጡ ምናልባት እኛም ባዕዳን የምንላቸው ከነሱ ጋር የተያዘ ሴራ ነበር እንግዲህ ምስራቅ አፍሪካን ሲያምሱ የነበረው። አሁን ግን ቀጠናው አካባቢ ያሉ ተዋንያን እንደ አዲስ መጥተው ለአካባቢው ስጋት እየሆኑበት ያለው ሁኔታ አለና ያ ነገር ከምን የመነጨ ነው የሚለውን እናንሳ። ከአንተን ጀምር።
እሺ፣ አመሰግናለሁ። እንዳልከው በአዲስ ዓመት ስለሆነ የተገናኘ ነው። እናንተንም ተመልካቾቻችንንም እንኳን አደረሳችሁ ለማለት እንወዳለን። እንግዲህ የመጀመሪያው ጉዳያችን ያው የምስራቅ አፍሪካ ፖለቲካን የተመለከተ ነው። በተለይ ደግሞ የአፍሪካ ቀንድን ማለት ነው እና የዓለም ጂኦፖለቲክስን በምትመለከትበት ጊዜ በጣም የተወጠረ ነገር ካላቸው አካባቢዎች መካከል አንዱ ይሄ ነው ማለት እንችላለን እና ምናልባትም ከመካከለኛው ምስራቅ ቀጥሎ ትልቅ ውጥረት ያለበት ቦታ ወይም ደግሞ የጂኦፖለቲካዊ ሽኩቻ ያለበት ቦታ ነው ማለት እንችላለን እና ይሄ ለምን ሆነ የሚለውን ነገር ስንመለከት ያው የቦታው ስትራቴጂነት ነው ብለን መውሰድ እንችላለን። ለምሳሌ የዓለም ንግድም ከሚካሄድባቸው ትልልቅ ቦታዎች መካከል ይሄ ቀይ ባህርን፣ ህንድ ውቅያኖስን፣ ሜዲትራኒያንን አካሎ ያለው ቦታ የመጀመሪያውና ትልቁ ነው ማለት እንችላለን። መካከለኛው ምስራቅ ላይ ከፍተኛ የሆነ ነዳጅ አለ። አፍሪካ ውስጥም ደግሞ የተለያዩ ማዕድናት አሉ። በቅርብም ደግሞ ርቀት ስንመለከት አውሮፓም አለና ቀይ ባህር፣ ሜዲትራኒያንና ይሄ ህንድ ውቅያኖስ ያሉባቸው ቦታዎች እነዚህን ትልልቅ ሶስት አህጉሮችን ያማከሉ ቦታዎች ናቸው። እንደነ ቻይናና ህንድን የመሳሰሉ ሀገራትም ደግሞ በዚህ በኩል አሉና ትልቅ የንግድ እንቅስቃሴ የሚካሄድበት ቦታ ነው። ሁለተኛ ደግሞ ሃይማኖታዊ የሆነ ነገርንም ስናነሳ መካከለኛው ምስራቅ ላይ እስልምናንም ክርስትናንም አይሁድነትንም እናነሳለን እና ከዛ ደግሞ ይሄ spillover የምትለው ነገር አለ አይደል? የሚንከባለል ነገር እዛ አካባቢ ደግሞ ያለ ነገርም ወደዚህ ወደ ምስራቅ አፍሪካ ይንከባለላል። እንትኑን ጂኦግራፊውን ስትመለከተው በጣም ቅርብ ቦታ ነው ያለ ነው። ከዚህ አኳያ ትልልቅ የሆኑ ሽኩቻዎች አሉና ለምሳሌ ትንሽቱን ሀገር ጅቡቲን ስንመለከት እዛ ጅቡቲ ላይ በጣም በከፍተኛ ደረጃ ሀያላን የምትላቸው ሀገራት ወደብ ሰርተው ወይም ደግሞ ጦራቸውን አስቀምጠው ትመለከታለህ እና አሜሪካንን ጨምሮ ቻይናንም ጃፓንንም ጀርመንንም እንደዚሁ ትመለከታለህ። ሩሲያም እንደዚሁ ጠይቃ እንደነበርና እስካሁን ድረስ እንዳላገኘች ነው የምንመለከተውና እነዚህ የዓለማችን ሀያል የምትላቸው ሀገራት የዓለምን ፖለቲካም የዓለምንም ኢኮኖሚ የተቆጣጠሩት ሀገራት ወደዚህ አካባቢ ምን ሊሰሩ ነው የመጡት? እዚህ አካባቢ ላይ ደግሞ መጥተው ለምንድን ነው ጦራቸውን ያሰፈሩት የሚል ነገር ስታነሳ እንግዲህ የሆነ ቦታ ላይ አንድ ነገር ካየ ለምሳሌ ንብ ባለበት ቦታ ላይ የሆነ ነገር ትጠረጥራለህ፣ ዝንብ ባለበት ቦታ ላይ የሆነ ነገር ትጠረጥራለህ እና እነዚህ ሀያላን ሀገራት ምን አይተው ነው፣ ምን ሰምተው ነው፣ ምን ፈልገው ነው ወደዚህ የመጡት ብለህ በምትልበት ጊዜ የአካባቢውን ተጽዕኖ ፈጣሪነትና ጂኦፖለቲካዊ የሆነውን ነገር ትመለከታለህ። አሁን አሁን ደግሞ አፍሪካ ውስጥም ያሉ ወይም ደግሞ በቅርብ ርቀትም ላይ ያሉ በአረብ ሀገራትም አካባቢ ያሉ ሀገራትንም ጭምር እንደዚሁ ወደዚህ አካባቢ ሲመጡ እናያለን። እንግዲህ በስፋት እንግዲህ ሳሙኤልም አንተም ልታነሱት ትችላላችሁ። እነዚህ ሀገራት ደግሞ መምጣታቸው አካባቢው ላይ የሚፈጥረው impact ደግሞ ምንድን ነው የሚለውንም በቀጣይ ልናይ እንችላለን።
ሀያላን ሀገራት ቅድም ያነሳቸው እዛ አካባቢ አሁን በተለይ ጅቡቲና አካባቢዋ አሁን እንዲያውም ባለው መረጃ ከ11 የዓለም ሀገራት በጣም ታላላቅ የምንላቸው እዛ አካባቢ የ military base ም ጭምር ገንብተዋል እና እዛ አካባቢ ያለውን ሽኩቻ ከዚህ በፊት እናስታውሳለን። እዛ አካባቢ ያለውን ይሄ የተፈጥሮ ሀብቶችን እናስታውሳለን። እሱን ለመቀራመት የሚያደርጉ ሴራዎች አካባቢውን ሲረብሽ እንደነበረ እናስታውሳለን። አሁን አሁን ግን እዛ አካባቢ የአፍሪካ ቀጠና የምንላቸው ጎረቤቶቻችንም የዛ ትርምስ አካል እየሆኑበት ያለበት ሁኔታ አለና ሳሚ አንተ ደግሞ እዛ አካባቢ አንሳለኝ። በግልጽ ለመነጋገር አሁን ግብጽም እየተንቀሳቀሰችበት ያለው ሁኔታ እናስባለን፣ ከሶማሊያ አካባቢ ያለው እናስባለን እና ድሮ ባዕዳን ነበሩ ቅድም ያነሳሁት፣ አሁን ግን እዛው አካባቢ እንደ አዲስ እየመጡ ነውና ያ ነገር ከምን የመነጨው ደግሞ የሚለውን ያንሳ።
መልካም፣ እንግዲህ የአፍሪካ ቀንድ አካባቢ ቅድም አዳም እንዳለው ለብዙ ነገሮች ቅርብ ከመሆኑ ጋር ተያይዞ የኢኮኖሚም የፖለቲካ center ወይም hub ነው። ለብዙ ነገሮች ቅርብ ነው። እጅግ ጂኦግራፊያዊ ጠቀሜታው ከፍተኛ ነው። ስለዚህ ምዕራባውያን ሀገሮችም ሀያላን ሀገሮችም ምስራቃውያንም ሌሎችም interest ያላቸው ወገኖች እዚህ አካባቢ ያሉ ሀገሮችን በወዳጅነት ስም በመያዝ የሚሰሯቸው ስራዎች አሉ። ሀገራዊ ጥቅሞቻቸውን ነው የሚያስጠብቁት። የማንም ጠላት የማንም ወዳጅ አይደሉም። ሀገራዊ ጥቅምን ለማስጠበቅ ሲባል ግን የሚሄዱበት ርቀት በጣም ሰፊ ነው። ከዚህ አንጻር ሲታይ ቅድም እንደተባለው የአፍሪካ ህብረት ሰላም አስከባሪ ኃይል እዛ አካባቢ ተሰማርቶ ሲሰራ የነበረውን ጉዳይ እናውቃለን። እና ኢትዮጵያ ከ20 ዓመት በፊት ጀምሮ እስከ ዛሬ ድረስ one of the significant actors of the region ነው የምትባለው። Significant actor፣ በጣም ወሳኝ ከሆኑ ተዋናያን መካከል አንዷ ኢትዮጵያ ናት።
ወሳኝ ነው።
በምንም ሁኔታ ሽብርተኝነትን crackdown በማድረግ፣ በመስበር፣ አካባቢውን ሰላም በማድረግ፣ ጠንካራ ወታደራዊ ኃይል ያላት ሀገር ከመሆን፣ ኢኮኖሚያዊ vibrant እየሆነ የሚያድግ እና እያደገ ያለ ከመሆን ጋራ ተነጻጽሮ ምዕራባውያን ሀገሮች በአብዛኛው እዚህ አካባቢ ላይ ማን ነው ጠንካራ፣ ከማን ጋር ብሆን የተሻለ ሀገራዊ ጥቅሜን አስከብራለሁ በሚል የጦር ኃይልን በመክፈት በለው፣ ኢኮኖሚያዊ ግንኙነት በመፍጠርም በለው፣ diplomatic ግንኙነት በመፍጠርም በለው በቀጠናው ካሉ ሀገሮች ጋራ ግንኙነት ሲያደርጉ ኖረዋል። ወደፊትም ያደርጋሉ። ምንም እዚህ ጨዋታ ውስጥ እንዴት ጥሩ ተጫውቼ የተሻለ ነገር ላግኝ፣ የተሻለ ነገር ላስመዝግብ ብለህ ራስን ማዘጋጀት ያንተ ፋንታ ነው። ኢትዮጵያ የታወቀ ነው። ከ20 ዓመት በፊት ጀምሮ፣ ከ2 አስርት ዓመት በፊት ጀምሮ በአካባቢው ሰላም እንዲሰፍን የራሷን አበርክቶ ስታደርግ ያንም የነበረው ዓላማ ዛሬም የነበረው ዓላማ ወጥ ነው። ዛሬም አትሚንስ ከመጣ በኋላ፣ ከአሚሶም ቀጥሎ የመጣው የሰላም አስከባሪ ኃይል በሶማሊያ ከመጣም በኋላ እያለች ያለችው ነገር የአካባቢውን ሰላምና ጸጥታ የማስጠበቅ ጉዳይ የሀገራቱ ሁሉ ሕልውና ዋና መሰረት ነው። ትርምስ ባለበት ቦታ እድገት የለም። ሰላማዊ የሆነ የንግድ ግንኙነት የለም። ፖለቲካዊ ግንኙነት፣ ዲፕሎማሲያዊ ግንኙነት የለም። የንግድ ትብብር የለም። የሀገሮች የቴክኖሎጂ ሽግግር አያደርጉም። ስለዚህ አናድግም። ቀጠናው ሊያድግ ከሆነ ሰላም ዋናና ወሳኝ ነገር ነው። ስለዚህ ከሚያተራምሱ ኃይሎች ሽብርተኛ ኃይሎችም ሊሆን ይችላል፣ ወይም እንደ ሀገር የቆሙ ግን ደግሞ በማሸበር እንጠቀማለን የሚሉ ሀገሮችም ጭምር ከተግባራችሁ ተቆጠቡ ስትል በንግግር ወይም በስብሰባ ላይ በማውገዝ ሳይሆን የህይወት ዋጋ በመክፈል ላለፉት 20 ዓመታት በሶማሊያ ትልቅ ሶማሊያ ሶማሊያ እንድትሆን ትልቁን ድርሻ ያበረከቱት ኢትዮጵያ እንደሆነች ይታወቃል። ምንም ጥያቄ የለውም። ይህንን ሶማሊያውያን ነዋሪዎችን መጠየቅ በቂ ነው። እነሱ ሰላማችን የት ነው ያለው ብሎ ሲጠይቁ ከኢትዮጵያ ሰላም የማስከበር እንትን ጋራ ተጽዕኖና ሚና ጋራ አያይዘው አካባቢና ቀጠናው ምን ያህል ሰላም እንደሆነ የሚመሰክሩ ናቸው። Because ከሰላም ተጠቃሚው ነው የሰላምን ዋጋ የሚያውቀው። ተጠቃሚው ደግሞ ህዝቡ ነው የነበረው። አልፎ ያዥ መንግስት ወይም ደግሞ የመጣ የ lord war lord ወይም ደግሞ የጦር አለቃ አይደለም። እነሱ ተጠቃሚ ናቸው። የሰላምን ጥቅም የሚያውቀው ተራው ነዋሪ ነው። ነዋሪውን ብትጠይቀው ምን ያህል የኢትዮጵያን ሚና ከፍተኛ እንደነበረ ማየት ይቻላል። ዛሬም መቼም እንትን ስትመለከቱ ነበር ዜና፣ አምባሳደር ታዬ አጽቀሥላሴ አሁን በቅርቡ እንኳን ከማይክ ሀመር እና ከሃና ቴቴስ ጋራ ውይይት አድርጓል። ሁለቱም የአሜሪካ ማን ነው ማይክ ሀመር በአሜሪካ የአፍሪካ ቀንድ ልዩ አማካሪ ናቸው፣ ልዩ መልእክተኛ ናቸው። እንዲሁም ሃና ሀቴትስ ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ የምስራቅ አፍሪካ ልዩ መልእክተኛ ናቸው። ለሁለቱም ያቀረቡላቸው ነገር ምንድን ነው? አትሚንስ በአዲስ መልክ ሪፎርም እያደረገ ባለበት በአሁኑ ሰዓት ላይ ያለውን ስብጥርና አካሄድ ተመልከቱ። ይሄ ለኢትዮጵያ ሲባል ብቻ ሳይሆን ለቀጠናውም ለእናንተም። ሽብርተኝነትን እኮ እጅግ በጣም ከተጎዱ ሀገሮች ውስጥ አንዱ አሜሪካ ናት እኮ። አሜሪካ እኮ ከኢትዮጵያ ጋር ሆና ነው በምስራቅ አፍሪካ የነበረው በምስራቅና በአፍሪካ ቀንድ አካባቢ የነበረውን ሽብርተኝነት ችግር የፈታችው የህይወት መስዋዕትነት በመክፈል። ስለዚህ አሁን የባህር ቀበኛው ማለት pirates የሚባሉትም እንደገና ደግሞ የሽብር ቡድኖችም አልሸባብን ጨምሮ በጣም ከፍተኛ ገንዘብ ያላቸው፣ ፖለቲከኞችን መግዛት የሚችሉ፣ ስልጣን ላይ ያሉ ሰዎችን እንደፈለጉ manipulate ማድረግ የሚችል አቅም ያለው ዝም ብሎ አልሸባብ ዝም ብሎ ቡድን አይደለም። By the way በጣም ጠንካራ ቡድን ነው። በጣም ከፍተኛ በዓለም አቀፍ ደረጃ ገንዘብ የሚያንቀሳቅስ ቡድን ነው። እነዚህ ኃይሎች ከተጠናከሩ የሶማሊያ ሶማሊያነት እንደገና ወደ ነበረው የሟሸሸ መንግስትነት ይመለሳል። ስለዚህ አሁን በአጋጣሚ በትንሹ በዚያም በዚህ በተፈጠሩ ዲፕሎማሲያዊ አለመግባባቶች ምክንያት ቀጠናውን እንደገና ወደ ትርምስ ለማምራት ከሚፈልጉ ወገኖች ጋር በመተባበር፣ ምክንያቱም ኢትዮጵያ ውስጥ እየተሰሩ በጣም በርካታ ስራዎች አሉ። እነዚህን ለማደናቀፍ ከሚፈልጉና ቀና ከማያስቡ፣ ግን እኮ ጥቅሙ ለጋራ ነበር፣ ለሁሉም ሁሉንም ይዞ የሚወጣ እኮ ነው። ቀና ከማያስቡ ሰዎች ጋር ቀና አስብ ብልህ ለአንድ ሰው በመርፌ አትሰጠው። ቀናው ምንድን ነው ብሎ ራሱ ነው መፈለግ ያለበት። ያየው ምንድን ነው ይሄ ሀገር፣ እነዚህ ሀገሮች እዚህ አካባቢ ላይ እየሰሩ ያሉት ስራ ምንድን ነው ነገ ከነገ ወዲያ የሚያስከትለው ጥቅም ብሎ ለሀገርም ለቀጠናውም የተሻለ ነገር መሆኑን የሚገነዘብ አካል ኢትዮጵያ ውስጥ እየተሰራ ያለውን ስራ በክፋት አይመለከትም። ስለዚህ በክፋት የሚመለከቱ ወገኖች ካሉ ደግሞ ለምን በክፋት ተመለከታችሁ ብለህ ስራህን ብቻ ነው መስራት ያለብህ አንተ። ስለዚህ ግን ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት፣ ለጸጥታው ምክር ቤትም የአፍሪካ ህብረት የጸጥታው ምክር ቤትም አለው። ለአፍሪካ ህብረትም ኢትዮጵያ እያሳሰበች ያለችው ATMIS እስከዛሬ በቀጠናው ሰላም ሲያስከብር የቆየበትን ሁኔታ እንደገና ወደ ተመልሶ ወደ ትርምሱ እንዳይገባ አሁን እየሄደ ያለውን political አዝማሚያ በአግባቡ ተመልከቱ፣ ተመልከቱ፣ አጢኑት ነው። መጥቼ ወጋለሁ ምናምን አይደለም። ወታደራዊ አቅም አስፈላጊ ነው የትም ቦታ ላይ፣ የትም አካባቢ ላይ። የዛሬ 20 ዓመት ቅድም እንደነገርኩህ ስንገባም ሶማሊያ ውስጥ ስንገባም ሶማሊያን ጠንካራ መንግስት፣ በሁለት እግሩ የቆመ መንግስት ለማድረግ ነው። ዛሬም ያለው ሁኔታ የሚያሰጋን የሶማሊያን መንግስት ጨምሮ ቀጠናውን የሚያምስና የሚያተራምስ ስለሆነ ነው እየተካሄደ ያለው አቅጣጫ አካሄዱ። So እዚህ ጋር ቆም ብላችሁ እናንተ okay ትልልቅ መንግስታት፣ ትልልቅ ድርጅቶች እንደ ጸጥታው ምክር ቤት የመሳሰላችሁት እዩ፣ እዚህ አካባቢ ምን እየተሰራ እንደሆነ ነው።
አሁን እንግዲህ አንስተናል፣ እዛ አካባቢ ምን ያህል የጂኦፖለቲካ ጠቀሜታ እንዳለው አንስተናል ብዙዎችን። አሁን በአጠቃላይ ስናይ የዓለማችን የፖለቲካ በተወሰነ መልኩ ወደ ሌላ አቅጣጫ ይዘዋል። በተለይ የሐማስንና የእስራኤልን ጦርነት እናስታውሳለን። እዛ አካባቢ ያለው ላይ አረብ ሀገራት እዛ አካባቢ ነው ያሉት። ከዛም በኋላ ወደ አውሮፓ ስንሄድ ደግሞ የዩክሬንና የራሽያ እናስታውሳለን። ግን አሁን እኛ ቀጠና ላይ ያለው ሽኩቻውንና የደህንነት ስጋቱን እናያለን እና ይሄ ከዛ ጋር ሲነጻጸር ለዓለምስ ምን ያህል ስጋት ነው ብለን ማንሳት እንችላለን? አዳም።
የቅድም እንግዲህ እንዳልኩት ይሄኛው የመካከለኛው ምስራቅ አጠገብ ያለ ሀገር ነው። አጠቃላይ ቀጠናውንም ስንመለከተው ማለት ነው ትልልቅ ንግድ የሚካሄድበትን ቦታ ነው። በተለይ ደግሞ የነዳጅ ንግድ ማለት ነው። ነዳጅ ደግሞ አሁን በቃ ዓለም እንደ እስትንፋሷ የምትቆጥረው ነገር ነው አሁን ባለንበት ሁኔታ ማለት ነው። የተለያዩ ቴክኖሎጂዎች መጥተው ኤሌክትሪክ መኪኖችም ሌሎችም ነገሮች ይጀምሩ እንጂ still አሁንም ድረስ ነዳጅ በጣም በከፍተኛ ደረጃ ተፈላጊ ነው። አሁን ዩክሬንና ሩሲያን ስትመለከት ለምሳሌ ከ10,000 በላይ ማዕቀቦች ሩሲያ ላይ ተጥለዋል አይደለ? Still አሁንም ድረስ ግን የሩሲያን ነዳጅ የሩሲያን ጋዝ አውሮፓውያኑም አሜሪካውያንም እየገዟት ነው ያሉት። ማዕቀብ ይጥላሉ በአንድ በኩል፣ በሌላ በኩል ደግሞ ይገዟታል። ለምን? ህልውናቸው ስለሆነ ጋዙም ነዳጁም ማለት ነው። ይሄ ደግሞ በጣም በከፍተኛ ደረጃ የት ነው ያለው ብትል መካከለኛው ምስራቅ ላይ ነው ያለው እና እዚህ አካባቢ ላይ ትርምስ ተፈጠረ ማለት በአንድ ጊዜ እኮ እንደው አይደለም በጦር ተወራውረህና ሌላ ነገር መጥቶ በወሬ እንኳን የሆነ ነገር ሲፈጠር እኮ ሎንደን ላይ የሚደረገው ንግድ ወይ ኒውዮርክ ላይ የሚደረገው የነዳጅ ንግድ ወይም ደግሞ ከአረብ ሀገራት የሚሄደው በአንድ ጊዜ ነው የሚያሻቅበው። የነዳጁ ዋጋ ደግሞ በአንድ ጊዜ ማሻቀብ ማለት ሌላው ላይ ደግሞ እንደዚህ spill over ያደርግና ሌላውንም ኢኮኖሚ እንደዚሁ የማናጋት አይነት ችግር ይፈጠራል። ስለዚህ እዚህ አካባቢ ላይ ያለው ጸጥታ ተናጋ ማለት የነዳጅ ንግዱ ተናጋ ማለት ነው። ከ30ና ከ40% በላይ የዓለም የንግድ እንቅስቃሴም ደግሞ ሌሎቹም ከነዳጅ ውጭም ማለት ነው የሚካሄድበት አካባቢ ነው። ስዊዝ ካናልም ያለበት አካባቢ ነው። አንድ ወቅት ላይ ታስታውሳላችሁ የጃፓን መርከብ የስዊዝ ካናልን ተሰብራ በዘጋችበት ጊዜ ምን ያህል ክስረት አድርሳ እንደነበረ እንግዲህ እናስታውሳለን።
ዘግቶት ነበረ።
እና ያ አካባቢ ተዘጋ ማለት ከአፍሪካ ጋር ወይም ከኤስያ ጋር አውሮፓውያንና አሜሪካውያን የሚነግዱት በዚህ በኬፕ ታውን በዚህ በደቡብ አፍሪካ በኩል ዞረው ነው ማለት ነው የሚሄዱትና እጥፍ ነው የሚሆነው።
ብዙ ኪሎ ሜትር እጥፍ ይሆናል ዞሮ
የንግድ hub ነው። ትልቅ የንግድ hub ነው የቀይ ባህርና አካባቢው።
አዎ፣ አንድ ሳምንት ለምሳሌ ሊፈጅ የሚችለው 2ና 3 ሳምንት በመርከብ ሊፈጅ ይችላል እንደማለት ነው። እና ይሄ እንግዲህ ለዓለምም ሁሉ እዚህ አካባቢ ላለነው ሀገራት ብቻ ሳይሆን ለዓለምም ሁሉ ስጋት ነው። አሜሪካንም ምን አመጣት? ቻይናንም፣ ጃፓንንም፣ ጀርመንንም ወደ ጅቡቲ ምን አመጣቸው? ከ11 በላይ ሀገራት ብለሃልና እነዚህን ምን አመጣቸው? ሀብታም የምንላቸው ትንንሾቹ የአረብ ሀገራት እንደነ ካታር፣ እንደነ ዩናይትድ አረብ ኤምሬትስን የመሳሰሉት፣ ሳውዲንም ተርክየንም እንደዚሁ ስንመለከት ማለት ነው፣ ምንድነው ወደዚህ አካባቢ ያመጣቸው ብለህ በምትልበት ጊዜ ይህንን ነገር መገንዘባቸውና መረዳታቸው ነው ወደዚህ አካባቢ እንዲመጡ ያደረጋቸው። ስለዚህ የዚህ አካባቢ ሰላም ተናጋ ማለት ስትገለብጠው የዓለም ሰላም ተናጋ ማለት ነው። አሁን የምንመለከተው ሁኔታ ደግሞ ቅድም ሳሚም ሲዘረዝረው ነበረ፣ ሰላምን ሊያናጋ የሚችል ነው። በአካባቢው ላይ እንግዲህ ትልቅ አገር የሆነችው ኢትዮጵያ ነች። በህዝብ ብዛትም አኳያ ስትመለከታት፣ በቆዳ ስፋትም አኳያ ስትመለከታት፣ በታሪክም ስትመለከታት፣ በወታደራዊ አቅምም ስትመለከታት ትልቁን ቦታ የያዘችው፣ center ቦታ የያዘችው ኢትዮጵያ ነች። ለምሳሌ እነዚህን የምስራቅ አፍሪካ ሀገራትም የአፍሪካ ቀንድንም ሁሉንም የምታዋስንም ደግሞ ሀገር ነች ኢትዮጵያ። ሌሎቹ በኢትዮጵያ በኩል ነው እርስ በርሳቸው የሚገናኙት። ኢትዮጵያ ግን ሁሉንም ሱዳንንም፣ ደቡብ ሱዳንንም፣ ኬንያንም፣ ሶማሊያንም፣ ሶማሌላንድንም፣ ጅቡቲንም፣ ኤርትራንም ጭምር ነው የሚያዋስኑት። ወደ የመን በምትሄድበት ጊዜ የመን ላይ ያሉት የሁቲ አማጽያን የሚፈጽሙትን ነገር ትመለከታለህ። እነሱ እንኳን የሚወረውሯቸው ሚሳኤሎችና የሚልኳቸው ድሮኖች ምን ያህል እያቃጠሉ እንደሆነ እንመለከታለን። እና እዚህ አካባቢ ሰላም መናጋት ማለት የዓለም ሰላም መናጋት ማለት ነው። አሁንም practically የምንመለከተው ነገር ማለት ነው። ስለዚህ ቅድም ሳሚም ሲናገር እንደነበረው ግብፅ ወደዚህ አካባቢ ምን ልትሰራ መጣች የሚለውን ነገር አሁን ስታነሳ እስከ ዛሬ ድረስ እንግዲህ ግብፅ የት ነበረች? ላለፉት 20 ዓመታትና ከዛ በላይ ዓመታት ሶማሌ ሶማሌ ሆና እንድትቆም ሲለን ነበር አይደለ? ሶማሌ ሶማሌ ሆና እንድትቆም፣ ምርጫ እንድታካሄድ፣ ፕሬዚዳንት እንድትቀያየር፣ እኛ አሁን ያሉ ፕሬዚዳንት እንኳን ለሁለተኛ ጊዜ ተመርጠው ወደዚህ ቦታ ላይ እንዲመጡ ያስቻላቸው ማን ነው? ኢትዮጵያ ነች። እዛ አካባቢ ያለው ጦራችን ነው፣ ከአልሸባብ ጋር እየተዋጋ ማለት ነው። ሶማሊያውያኑ እኮ ራሳቸው ሲመሰክሩ ነበር። ለምሳሌ የኢትዮጵያ ጦር ይወጣል እንደዚህ እንደዚህ በሚባልበት ጊዜ በሰልፍ ነበር እኮ መውጣት የለበትም ብለው ሲናገሩ ነበር።
በነገራችን ላይ ደግሞ ወደ ኋላ ልመልስህና ኦባማ የአሜሪካው የቀድሞ ፕሬዚዳንት ኢትዮጵያ መጥተው ጉብኝት ሲያደርጉ ለኢትዮጵያ መከላከያ ሰራዊት የሰጡትን እውቅና እናስታውሳለን። የኢትዮጵያ መከላከያ ሰራዊት ምን ያህል ጀግና እንደሆነና እዛ አካባቢ ያለውን አልሸባብ ምን ያህል እንዳስቆመው ጭምር እውቅና የሰጡትንና ምን ያህል የኢትዮጵያ መከላከያ ሰራዊት የህይወት ዋጋም ጭምር እየከፈለና ሶማሌም ዛሬ ሶማሌ ሆና እንድትቀጥልና እንድትቆም ያደረጋት መሆኑን ለማንሳት ነው።
እውነት ነው።
ከ2 ሳምንት በፊት ይድነቃቸው ካነሳው ነገር ጋር የሚሄድ ስለሆነ ነው። ከ2 ሳምንት በፊት ይሄ አትኪንስ፣ አሁን አትሚንስ የሚባለው
አትሚስ
የሶማሊያ የኬንያ ህብረት የሽግግር ተልእኮ የሚባለው ራሱ በሱ ድረገጽ ላይ የወጣውን ብትመለከት ምንድን ነው የሚለው? በጣም ትልቁን ሚና ሶማሊያ ሶማሊያ እንድትሆን ትልቁን ሚና ከተጫወቱ ሀገሮች ውስጥ በግንባር ቀደምትነት የተጻፈችው ኢትዮጵያ ናት። ከዛ ውጪ ኢትዮጵያውያን ሲወጡ እንኳን፣ አሁን ሲወጡ እንኳን፣ በዚህ በሪፎርሙ ሲወጡ እንኳን ሀርሻቤል ከምትባል ግዛት ሲወጡ ሀርሻቤል እጅግ ትልቅ የሽብርተኝነት መፈንጫ፣ እጅግ ትልቅ የወንበዴ፣ ማለት ሽብርተኛ ባይሆንም ዘራፊ የበዛበት፣ ህዝቡ አልቅሶ ነው የሸኛቸው። እዛ ነበሩ ጀነራሉ፣ እዛ ያሉት የአትሚስ ጀነራል፣ እና ህዝቡ ነው የሚያውቀው ትልቁን ነገር። ትላንት የመጣ መንግስት አይደለም። ትላንት የመጣ መንግስት አሁን ካለው የፖለቲካ ጨዋታ ውስጥ ቁማር ውስጥ መውጣት ነው ያለበት። ቁማሩ ያስበላዋል። እሱን ጨምሮ ነው የሚያስበላው።
አዳም ተቀጥለ
እና ለምሳሌ ኬንያውያን፣ ኡጋንዳውያን፣ ቡሩንዲያውያን ጭምር እኮ እዛ አካባቢ ነበሩ አይደለ? እነዚህ ሰዎች ያንን አካባቢ የሚያውቀው ራሱ አልሸባብ ማን ነው የሚለውን የሚያውቀው፣ የውጊያ ስልቱንም ራሱ የሚያውቀው፣ ሊዋጋውም አለ ሊዋጋውም የሚችለው ማን ነው ስትል የኢትዮጵያ ጦር ነው።
መልክዓ ምድሩ ጭምር በነገራችን ላይ
አልሸባብን በ reality ው በዚች ምድር ላይ የሚፈራው የማንን ጦር ነው ብትል የኢትዮጵያን ጦር ነው። አሜሪካን ራሱ እኮ አልፈራም አይደለ? Black Hawk ን እናስታውሳለን። ፊልም ሁሉ ተሰርቶበታል አይደል? አሜሪካ እኮ ከኢትዮጵያ በፊት ገብታ ነበር እዛ አካባቢ ላይ ሰላም አስከብራለሁ እንደዚህ እንደዚህ ያደርጋለሁ ብላ በምን አይነት ውርደት ግን እንደወጣች እንመለከታለን። የዛን አካባቢ መልክዓ ምድርም የዛን አካባቢ ሾክም የሚያውቀው፣ የዛን አካባቢ እያንዳንዷን በሴንቲሜትር ለክቶ የሚያውቃት የኢትዮጵያ ጦር ነው። እንዲያም የኢትዮጵያ ጦር ይወጣል በሚባልበት ጊዜ ሌሎቹ ጦሮችም የኢትዮጵያ ጦርማ ከወጣ እኛም እንወጣለን የሚል አይነት ነገር ሁሉ እንደነበራቸው ነው የሚሰማውና አሁን ግን ከዚህ ከውሃ ፖለቲካ አኳያ የህዳሴ ግድብ ላይ እንግዲህ ተጽዕኖ ለማሳደር እንግዲህ ያልተሞከረ ሙከራ የለም። ጠቅላይ ሚኒስትሩም ይህንን ነገር ሲናገሩት ነበር። አንዳንዱ ነገር እንደው ለታሪክ ትተነው አልተናገርነውም ነበር ሲሉ የነበረውና ከትንሿ ፈተና ጀምሮ፣ ከሳቦታጁ ጀምሮ አሁን እስካለው ድረስ ያለውን ፈተና ስትመለከት፣ ላለፉት 10 እና 11 እና ከዛ በላይ ዓመታት የነበሩትን ሽኩቻዎች ስትመለከት የዚህ አንድ አካል መሆኑን ነው የምታየው። አሁን አንዳንድ ሰዎች ለምሳሌ ግብጽ አሁን እኮ already ተሰርቷል፣ 97 98% አካባቢ አዎ እንደዛ ሆኗል።
ተስፋ የመቁረጥም ነገር ነው መሰለኝ።
ምን ልትሰራ ነው የምትመጣው የሚል ጥያቄ የሚያነሱ አሉ። በነገራችን ላይ የግብጽ አካሄድ ኢትዮጵያን ለምሳሌ ግድቡን ማስቆም እንደማትችል የተረዳችው ቆይታለች። የግድቡን height ቀንሱልኝ፣ ቁመቱን ቀንሱልኝ፣ ስፋቱን ቀንሱልኝ፣ እንደዚህ አድርጉልኝ ምናምን ምናምን ነገር አለች
ተርባይኖች
ለምን ይገነባል ከሚለው ትልቅ shift ነው ወደዚህ ነው የመጣው።
ኢትዮጵያ። አዎ ወደዚህ መጣ እየተለሳለሰ። Finally ደግሞ በቃ "All options are on the table" እያሉ ሳሜህ ሹክሪ በዛ አይደል የሚታወቁት? በየንግግራቸው ጣልቃ "All options are on the table" ነው የሚሉት። ማንኛውንም እርምጃ እንወስዳለን ምናምን እንዳሉ ነው ከስልጣንም የተነሱት እሳቸው።
ዛቻ ነገርም ነው።
የህዳሴ ግድቡም ተጠናቀቀ፣ አሁን almost ተጠናቀቀ። ከዚህ በኋላ ሶማሌ መምጣቷ ምንድን ነው አስፈላጊነቱ ስትል የግብፅ ፍራቻ ኢትዮጵያን ብቻ አይደለም። ነገ ከነገ ወዲያ ደግሞ ኢትዮጵያን ተመልክታ ኬንያ፣ ኢትዮጵያን ተመልክታ ኡጋንዳ፣ ኢትዮጵያን ተመልክታ ደቡብ ሱዳን፣ ኢትዮጵያን ተመልክታ ደግሞ ሱዳንም ሆነች ሌሎች ሀገራት እንዲሰሩ አትፈልግም። ይሄ ሲሆን አዎ ይሄ ሲሆን ጥቅሜን በጣም ይነካዋል ብላ ነው የምታስበው።
የተፋሰስ ሀገራት ማለት ነው።
ጸጋው ደግሞ የሁሉም ነው። ሁሉም ሊጠቀምበት እንዲችል ተደርጎ ነው የተሰራው ጸጋው።
የሁሉም ነው፣ ከነሱም የሚመጣ ነው። አዎ ነጭ አባይም ደግሞ ከዛ በኩል ነው የሚፈሰው። ስለዚህ በዚህኛው በኩል ማስጠንቀቂያ የመስጠትም ጭምር ነው። አሁን እንግዲህ በሶማሊያ በኩል የህዳሴ ግድብን ከሆነ መዋጋት የምትፈልገው በሱዳን በኩል ነው አይደለም መመጣት መቻል ያለበት ጂኦግራፊ ስትመለከተው፣ በዚህ በኩል በሶማሊያ በኩል ለምንድን ነው ብለህ በምትልበት ጊዜ real የሆነ ውጊያ ከማድረግ፣ real የሆነ ጦርነት ከማድረግ ይልቅ ይሄ ፕሮፓጋንዳ አለ አይደለ?
Proxy
ይሄ የማስፈራራት፣ ይሄ በቃ እንደዚህ ብታደርጉ እንደዚህ አይነት እጣ ይደርስባችኋል አይነት ነገር የማለት ነው ብለው የፖለቲካ ተንታኞች የሚናገሩት ነገር አለ። ግን እዛ አካባቢ መሆናቸው መምጣታቸው ግን ትልቅ ፖለቲካዊ ሽኩቻን እንደሚፈጥር ግን ማሳያው ለምሳሌ በሶማሊያ ፓርላማ ውስጥ የፓርላማ አባላት እኮ ተቃውመዋል እኮ። Even የፕሬዝዳንቱ የተመረጡበት አካባቢ ላይ የመጣ የፓርላማ አባል ሁሉ ግዛቶችም ተቃውመዋል።
ግዛቶችን በአብዛኛው እየተቃወሙት ነው።
እነ ፑንትላንድም ጭምር ይህንን ነገር ተቃውመውታል። ምናልባት ግብፅ ጦሯን ወደዛ አካባቢ የምታስገባ ከሆነና የተወሰነች ሽኩቻ የምትፈጠር ከሆነ ቦታው ወደ መተራመስ ነው ሊሄድ የሚችለውና እንግዲህ ከዛ በፊት የሆነ ነገር ለማድረግም ይመስለኛል እነ ማይክ ሀመርም የሚመጡት።
አንዲት ነጥብ ብቻ ላንሳልህ። አንድ የተሰራ የፖለቲካ ቀመር አለ በግብጽ በኩል። ምንድን ነው? Always ግብጽ የምታደርገው ነገር ምንድን ነው? እዛ አካባቢ ያሉ ግጭቶችን ለራሷ ጥቅም የማድረግ አካሄድ አለ። ሱዳን ውስጥ ኢትዮጵያና ሱዳን ተቃቃሩ በተባሉ ጊዜ ከዚህ ከአባይ ጋር የተያያዘውን ነገር በጣም ነው ቅድም ያልካቸው እነዚህ የተፋሰሱ ሀገሮች በሙሉ የጸጋው ባለቤት እንዲሆኑ፣ ተጠቃሚ እንዲሆኑ፣ በጋራ መጠቀም እንዲፈለግ አይፈለግም። በቃ በአንድ መልኩ ወይም በሌላ unfairly ሁለት ሀገሮች በተለይም ለብቻ ደግሞ ግብጽ ብቻዋን ስትጠቀምበት የነበረ ስለነበር አሁን እየተቀየረ የመጣው የ political shift እና የሀገሮች የቁመና ለውጥ በጣም ነው የሚያሰጋት።
ድሮ በለመዱት
ስጋት ውስጥ የማይከት ነገር ነው የሚያሰጋት። By the way እዛ አካባቢ ያለውን ጸጋ አብሮ ማሳደግ፣ አብሮ ማልማት ግብፅንም ጨምሮ ቀጠናውን ነበር ይዞ የሚወጣው። ስጋት የለም። ግን ያው በተለየ መንገድ የሚያስብ ሰው፣ በምቀኝነት የሚያስብ ሰው አቱን ምቀኛ ልትለው እኮ አትችልም። በቃ ችግር ነው። ዋናው የፖለቲካ ቀመር ምንድነው? ሱዳንም ውስጥ ሱዳንና ኢትዮጵያ ግጭት ውስጥ ገቡ ብላ ባሰበች ጊዜ ከሱዳን ጀርባ ገብታ ብዙ ነገሮችን ሲሰራ እንደነበረ እናውቃለን።
የጦር ልምምድ ጭምር እስከ ማድረግ ደርሷል።
አሁን ግብፅና ሱዳን ደግሞ በጣም የፖለቲካ ልዩነቶቻቸውን እያጠበቡ እየፈቱ፣ ኢትዮጵያ በተለይ even ሀገሯ ላይ ራሱ አለፍ ብሎ መጥተው ግብፅ ሱዳን ችግር ውስጥ ስትገባ አሁን ተነስቼ ይህን ነገር ላድርግ ሳትል ራሷን reserve አድርጋ እጅግ በሳል በሆነ የፖለቲካ አካሄድ አሁን ነው ጊዜው፣ አሁን ነው እነሱ ሲዳከሙ ነው ሀገሬን ላስመልስ ወይም ደግሞ ምድሬ ላይ መጡትን ሳትል ወዳጅነቱ ጉርብትናው ይበልጣል፣ ለትውልድ የሚተላለፍ ነገር አለው፣ ትልቅ ነገር ነው ብሎ ማለቱ በሱዳናውያን ልብ ውስጥ ትልቅ ትልቅ ቦታ ነው የያዘው፣ የጦር ኃይሉን ጨምሮ ማለት ነው።
አዳም፣
ስለዚህ በሱዳን በኩል የፖለቲካ ነጥቡ ሲወድቅባት በሶማሌ በኩል አሁን መምጣት መጀመሪያው ነው የሚያሳየው። እቺ ናት የ political calculation።
የመጨረሻው ይህንን ሀሳብ እንጠቅልለውና አሁን ኢትዮጵያ እንግዲህ አካባቢዋ ያላትን ኃላፊነትም ጭምር ነው፣ በነገራችን ላይ ኃላፊነትም አለባት፣ የጂኦፖለቲካ አቀማመጧም ጭምር ስለሚያስገድዳት እዛ አካባቢ የጀመረችውን ሳሚ ቅድም አንስቶታል። ባለፉት 20 ዓመታት የከፈለችው ዋጋ እናስታውሳለን።
አንደኛ ነገር እዛ አካባቢ የሚደረገው ረብሻውም ትርምሱም ለእኛም እንደሚተርፍ ስለሚታወቅ፣ ሁለተኛ አካባቢውም ጭምር ኢትዮጵያ ኃላፊነት ስላለባትም ባለፈው ይሄ እዛ አካባቢ ያለውን balance የማስጠበቅም ሰላምና ጸጥታውም እንዲከበር ጭምር ያደረገችው ሚና እናስታውሳለን። እና አሁንም እነዛ tension ኦች እየሰፉ በሄዱ ቁጥር ሊያመጡት የሚችለውን ጉዳቶችን ስለምናውቃቸው ኢትዮጵያ የጀመረችው ነገር እንዴት አጠናክራ ትቀጥል፣ ከሌሎቹ ጋርስ እንዴት መስራት አለባት የምትለውን ሁለት ሁለት ደቂቃ ልስጣችሁና ወደ ሌላው እንትን እንሄዳለን። አዳም።
የኢትዮጵያ ለምሳሌ ሰላም አስከባሪ ኃይሏን እኮ ብታስወጣ አልሸባብ አሁን ባለው ሁኔታ ማለት ነው፣ አሁን ባለው ሁኔታ ብታስወጣ ያ የሶማሊያ መንግስት አንድ ሳምንት እንኳን resist አድርጎ መቀመጥ አይችልም። ይሄ practical ነው። ይህንን ኢትዮጵያም ታውቀዋለች፣ ሶማሊያም ታውቀዋለች፣ የአፍሪካ ህብረትም ያውቀዋል፣ አዎ የሶማሊያ መንግስትም ራሱም ያውቀዋል፣ ኢጋድም ያውቀዋል፣ አሜሪካም ታውቀዋለች፣ የተባበሩት መንግስታት ድርጅት፣ የጸጥታው ምክር ቤት
የሶማሊያ መንግስትም ያውቀዋል።
ዓለም ያውቀዋል።
ብቻ ሁሉም ያውቀዋል። እነዚህ ነው አንድ ባንድ የጠቃቀስኩልህ እዚህ ውስጥ ተጽዕኖ ውስጥ ያሉ ይሄ concentric circle ኡን እንዲህ እያሰፋሁ በምትሄድበት ጊዜ ያለ ነገር ነው። ጀነራል ብርሃኑ ጁላም እኮ ተናግረውታል። ማነው ፊልድ ማርሻል ብርሃኑ ጁላም ይህንን ነገር ተናግረውታል እኮ አንድ ሳምንት እንደማይቆይ ማለት ነው።
ፊልድ ማርሻል ብርሃኑ ጁላ።
ይሄ እውነት ነው፣ እነሱም ጭምር ነው የሚያውቁት። ግን መጀመሪያ ላይ የጠቀስካት ሀሳብ አለች። ለምሳሌ አልሸባብ እኮ እዛ ቢገባ ይህን የሶማሌ መንግስት እሺ ይጥላል፣ ግን አልሸባብ ለእኛ ሰላም ይሰጠናል ወይ ብለህ በምትልበት ጊዜ አይሰጠንም፣ አይሰጠንም።
ጠንቁም ለእኛም ጭምር ነው።
የምንዋጋው ለሶማሌ ህዝብ ብቻ ብለን ሳይሆን ለራሳችንም ደህንነት ጭምር ነው።
ልክ ነው። የኢትዮጵያ ተልእኮ ቀጠናዊ ሰላም ማምጣት ነው።
አዎ
ቀጠናዊ ሰላም ማምጣት ማለት ደግሞ ሶማሊያን ጨምሮ ሁሉም ሰላም እንዲሆን ማድረግ ነው።
ሁሉንም አልሸባብ እኮ ሲጠናከሩ ኡጋንዳ ውስጥ እኮ ቴሌቪዥን የሚያዩበት ክፍል እኮ ገብቶ እኮ አፈንድቷል እኮ። አልሸባብ ሲጠናከሩ እኮ ዋቢ ሸበሌ እዚህ አጠገባችን ሜክሲኮ ላይ ዋቢ ሸበሌ እኮ መጥቶ አፈንድቷል እኮ።
ተመራቂዎችን አርዷቸዋል እኮ።
አዎ አልሸባብ ሲጠናከር እኮ ጋሪሳ ላይ ዩኒቨርሲቲ ኬንያ ላይ ምን እንዳደረገ አይተናል።
ኬንያ ጭምር ነው።
ይሄ ዌስት ሞል የሚባለው ላይ ናይሮቢ ዋና ከተማዋ ናይሮቢ ገብቶ ያደረገውን ነገር አይተናል።
የሱፐር ማርኬቱ
አዎ ሱፐር ማርኬቱ ላይ። ስለዚህ አልሸባብ ተጠናከረ ማለት ኢትዮጵያም፣ ኬንያም፣ ኡጋንዳም፣ ጅቡቲም፣ ኤርትራም፣ ሱዳንም አጠቃላይ ዓለም ሰላሙን አጣ ማለት ነው። እየታገለች ያለችው ኢትዮጵያ ስለ ዓለም ነው። ይህን ነገር የሚረዱ ይረዱታል፣ የሚያውቁም በደንብ ነው የሚያውቁት። አሜሪካኖችም እየተመላለሱ ያሉት ከኢትዮጵያም ጋር እየተነጋገሩ ያሉት በዚህ ምክንያት ነው። ስለዚህ አሁንም የሚደረገው ነገር ምንድን ነው? ገና ለገና አንድ የሆኑ መሪ አንድ የሆኑ ፕሬዝዳንት የሆነ ነገር ተናግረዋልና አድርገዋልና ብላ ኢትዮጵያ በስሜት ጦሯን ነገ ከነገ ወዲያ ስባ የምታስወጣ አይደለችም። ምክንያቱም ይሄ ዲፕሎማሲ ስለሆነ ማለት ነው። ዲፕሎማሲ ነው። እኚህ ፕሬዝዳንትም ለምን እንደተቀመጡና እንዴት እንደተቀመጡም ራሳቸውን በደንብ ነው የሚረዱትም የሚያውቁትም። እኛ ደግሞ ከሶማሌ ጋር ግንኙነት አለን ስንል ወይ ከፈርማጆ ጋር ወይ አሁን ካሉት ጋር or ከዛ ጋር አይደለም፣ ከሶማሌ
የደም ነው
ከሶማሊያ ሶማሊያ
ህዝብ ጋር ነው። ከሶማሊያ ህዝብ ጋር ነው ይሄ ግንኙነት ያለን። ሶማሊያ ውስጥ ካለው ጋር ብቻ አይደለም፣ በዓለም ላይ ተበትኖ ካለው የሶማሊያ ህዝብ ጋር ነው። ሰላሙንም የምናስጠብቀው ለሶማሊያ ህዝብ ነው። አሁን እኮ ሌሎቹ የግብጽ ጦር ይመጣል በተባለበት ጊዜ ጁምዓ መስጊድ ላይ ሳይቀር እኮ ሲቃወሙ ነበር። ጁምዓ መስጊድ ላይ ሳይቀር ሰግደው በሚበተኑበት ጊዜ በፍጹም የኢትዮጵያ ጦር እንዲወጣ አንፈልግም፣ የግብጽ ጦር እንዲመጣ አንፈልግም እያሉ እኮ ሀሳባቸውን ሲገልጹ ነበር። የሚሰማቸው አልተገኘም እንጂ። ይሄ ግን አሁን ግብጽ ለምሳሌ በአውሮፕላን ምናምን እንደላከች እንትን አለ አይደል? አሁን ጦሯን አላኩ ምናምን ወይም ደግሞ ምንም የመጣ የለም ብለው የሶማሊያው ጠቅላይ ሚኒስትር ተናግረዋል እኮ አይደለም?
አስተባብሏል።
አዎ። ግን practically ለምሳሌ ተላከ ብንል የሶማሊያ ህዝብ እኮ ከአሜሪካ ወታደር ጋር ራሱ እኮ ተጋፍጧል እኮ ሉዓላዊነቱን ለማስከበር እስከ ምን ድረስ እንደሄደም ጭምር ነው የምናየውና ኢትዮጵያ እንግዲህ ይህንን ነገር በዲፕሎማሲ መንገድ በጀመረችው መንገድ በዲፕሎማሲ መንገድ በአፍሪካ ህብረት በኩል አደራም የጣለባት የአፍሪካ ህብረትም ስለሆነም ጭምር ማለት ነው፣ የተባበሩት መንግስታት ድርጅትም ጭምር ስለሆነ አሁን በቅርቡም ለተባበሩት መንግስታት ድርጅት ማነው ውጭ ጉዳይ ሚኒስትሩም ደብዳቤ ጭምር ጽፈዋልና በዛ መንገድ ይፈታል የሚል ሀሳቡ ነው ያለኝ።
ሳሚ አጠር ያለች በቂ ነው።
በቂ ነው፣ በቂ ነው።
እሺ ይሁን። ይህንን ሰፊ ነገር ነው። በሚቀጥለውም ሰፋ አድርገን ልናነሳው እንችላለን ጊዜም ስላለን እና ሌላኛው ሁለተኛው ነገር ብናነሳውና በተለይ ኢትዮጵያ በምትታወቅበት እቺ 13ኛ ወር የምንላት የጳጉሜ ወር አንዱ በተለይ ጳጉሜ 3 የሉዓላዊነት ቀን ተብሎ ሲከበር ነበርና ሉዓላዊነት በዓለም አቀፍ ደረጃ የዓለም ሀገራት የማይደራደሩበት ትልቁ ጉዳይ ነውና ከነዛ ደግሞ ዘርፈ ብዙ ቢሆንም የኢኮኖሚ ሉዓላዊነትን ዛሬ እንደ አንድ ነጥብ እናንሳውና ዓለም ሀገራት አሁን ካሉበት አንጻር የኢኮኖሚ ሉዓላዊነት ምን ያህል አንድን ሀገር ቀጥ አድርጎ ሊያቆም ይችላል የሚለውንና የኢትዮጵያ ጉዞስ ምን ይመስላል የሚለውን ከነ ጠቀሜታው እናነሳለንና ሳሚ ካንተ ልጀምር።
መልካም። የሉዓላዊነት ሰፊ ጽንሰ ሀሳብ ነው፣ ትልቅ ጽንሰ ሀሳብ ነው። እንዳልከው ነው። የእኛ ሉዓላዊነት እየጠፋብን እያገኘ ነው፣ እንደገና እያስመለስ ነው፣ እንደገና እያገኘ ነው አይደለም፣ የኖር ነው። ሉዓላዊነት ለኢትዮጵያ ባህል ነው። ሉዓላዊነት ከአባቶቻችን ከቅድመ አያቶቻችን ጀምሮ ሀገሮቻቸውን ጠብቀው ተከላክለው በጣም ኋላ ቀር በሆነ ጦር ተከላክለው እዚህ ያደረሷት ናት ኢትዮጵያ። ስለዚህ ሉዓላዊነት በጦር ኃይል ጠንካራ የሆነ የጦር ኃይል በማስቀመጥ ልትከላከለው ትችላለህ። ከዚህ አለፍ ይላል ግን የዛሬ ሉዓላዊነት። ሉዓላዊነት ኢኮኖሚያዊም ሉዓላዊ መሆን አለብህ። ጠንካራ በዲጂታል ቴክኖሎጂ የሰለጠነ እጅግ ራሱን እና አካባቢውን መጠበቅ የሚችል እና በዓለም ደረጃ የተነገረለት ቀጠናው እጅግ ገድሉን የሚያውቀው መከላከያ ሰራዊት አለ ኢትዮጵያ። እጅግ ከሪፎርም በተለይ ከለውጡ መንግስት በኋላ የመጣው የመከላከያ ኃይል የቴክኖሎጂና በመሳሪያም በስነ ልቦና በብሔራዊ ማንነት ስንቅም የታጠቀው ነገር በጣም ትልቅ ነው። ሁሉም የመሰከሩለት ነው። ይሄ ብቻ ግን ሉዓላዊነትን ያስጠብቃል ወይ ነው ጥያቄው። No። ስንዴ እየለመንክ ሉዓላዊ ነኝ ማለት አትችልም። የፈለገ ጠንካራ ሰራዊት ቢኖርህ ተመጽዋች ሆነ ሉዓላዊ ነኝ ማለት አትችልም። ለምን? ከስንዴው ጋር ከምጽዋቱ ጋር የሚመጣ ፖለቲካዊ ፍላጎት ሁልጊዜ አለ።
እጅ ጥምዘዛ።
በትንታኔ በዳሰሳ በምኑ ስንጽፈው የኖር ነው። የፈለገ ቢሆን በዚህ በአዲሱ ዓለም there is no free lunch at all, no free lunch። አንድ ሰው አንድ ሀገር ለአንድ ሀገር ይህን ነገር አደረግለት ሲል በልዋጩ ሌላ ነገር እያሰበ መሆኑን ማወቅ አለብን። አሜሪካውያን ዩክሬንን ሲያግዙ ከዩክሬን የሚፈልጉት ነገር እንዳለ አትጠራጠር። ነገ ከነገ ወዲያ ዩክሬን እጅግ ሀብታም ሀገር ናት። በነዳጅ በለው፣ በመሬት በለው፣ በሰብል ምርት በለው፣ በቴክኖሎጂ በለው፣ በኢንዱስትሪ በለው። ስለዚህ ነገ ከነገ ወዲያ የዩክሬን አቅም እስኪጠነክር ድረስ የእንግሊዝና የአሜሪካ ባለሀብቶች ናቸው ገብተው እንደው settle ቢያደርግ እንኳን ጦርነቱ ነው። ስለዚህ መሳሪያ ሲታገዝ ምን ሲደረግ ምን ከሀገራዊ ጥቅም አንጻር ብቻ መሆኑን ማሰብ ያስፈልጋል። ስለዚህ አንተም ምጽዋት ስትቀበል ከምጽዋቱ ጋር አብሮ የሚመጣ የፖሊሲ import አለ፣ የአመለካከት import አለ። ይህንን ካደረክ ይህንን ታደርግልኛለህ ነው ጨዋታው። ይህንን ፈጽምና ይህንን እንትን አድርግና ከዛ ስለዚህ ምንድን ነው የምትሆነው? ተገዢ እየሆንክ ነው የምትሄደው። በራስህ የምትቆም አትሆንም። በራስህ የምትመራ አትሆንም። ፖለቲካ meddling ውስጥ ይገባል። ህዝብ meddling ውስጥ ይገባል። So ምንድነው ማድረግ ያለብህ? በኢኮኖሚ ራስን መቻል ትልቁ ሉዓላዊነት ነው። In fact ለመከላከያ ኃይል ጥንካሬ የኢኮኖሚ ጥንካሬ ዋናው መሰረት ነው። ስለዚህ ኢኮኖሚን ማጠንከር አለብህ። ተመጽዋችነትን መሰረዝ አለብህ። አሁን ኢትዮጵያ ውስጥ እየታዩ ያሉ ምልክቶችን ለማንም ስትል አይደለም። አሁን ስልጣን ላይ ላለው መንግስት ምናምን ብልጽግና ምናምን ነገ ከነገ ወዲያ ለልጆቻችን፣ ለትውልድ፣ ለሀገር ይጠቅማል አይጠቅምም?
ትውልድ፣
በቃ ይሄ ነው ጥያቄው። የማይጠቅም ከሆነ የሚጠቅም ከሆነ ደግሞ ማንም ያደርገው ማንም ይጀምረው። እንዴ ጀማሪ አይደል እንዴ የጠፋው? የተጀመረውን ነገር ማስቀጠልና ዳር ማድረስ ያስፈልጋል። ያን ጊዜ ነው ሉዓላዊነታችን የሚጠበቅ። እውነተኛ የሆነው የተሟላ ሉዓላዊነት የኢኮኖሚም የፖለቲካም የወታደራዊ አቅምም ሉዓላዊነትን ስታስከብር ነው። Economy is the key። እኛ ደግሞ እጅግ በጣም ጥሩ የአየር ንብረት አለን። እጅግ ለማ የለማ መሬት አለን። ሰፊ ምድር አለን። የሚበቃ ለማንም by the way ሰፊ ምድር አለን። ይሄንን ወደ ሀብት ለመቀየር በጣም በጣም በቂ የሆነ የሰው ጉልበት አለን። በጣም ከበቂ በላይ የሆነ ይሄንን ትንሽ ስልጠና ብትሰጠው እና ወደ ተራዘመ ወደ ከፍ ወዳለ ወደ ዘመነ የእርሻ ቴክኖሎጂ ውስጥ ቢገባ አሁን ምልክቶቹን እያየን ያለናቸው ነገሮች ከምንም የመጡ አይደሉም። ስለዚህ የኢኮኖሚ ሉዓላዊነትን ማስከበር ትልቁ ሀገርን ማክበር ከሀገርን ነፃ ማውጣት ነው ብዬ ነው የምወስደው እኔ። ስለዚህ ወታደራዊ አቅምህ ጠንካራ ነው። Yes፣ ሰዎች ይፈሩሃል፣ ቀጠናው ይፈራሃል፣ ዓለም ይፈራሃል። ሁለት ጊዜ ያስባሉ እቺን ሀገር ለመውረር።
በኢኮኖሚ ግን መታገዝ አለበት ነው።
በኢኮኖሚ ደግሞ መታገዝ አለበት። የለመንክ መሆን ግን የለብህም ነው። ጠንካራ ወታደራዊ ኃይል እያለህ የምትለምን ከሆነ still አሁንም ሉዓላዊነትህ የሆነ ቦታ ላይ ተሸራርፏል ማለት ነው። እንዲህ ነው የሚታየኝ።
አዎ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ብዙ ጊዜ ሲያነሱት አሁን ሳሙኤል ያነሳው ነው፣ እየለመኑ ሉዓላዊነት የለም ነው ያሉት እና ብዙን ጊዜ እናስታውሳለን። በጦርነቱ ጊዜ ምን እንደመጣብን ማዕቀቦችን እናስታውሳለን። እነዛ ሁሉ ነገሮች ኢትዮጵያ ምን ያህል እንደጠመዘዟትና የኢኮኖሚ ሉዓላዊነት ማጣት ምን ያህል ለውጭ ተጋላጭነት እንኳን እንዳደረገ እናያለን። እና ከዛ አንጻር ኢትዮጵያ የጀመረችው የኢኮኖሚ ሉዓላዊነትን የማስከበር ስራዎች እንዴት ይታያሉ? እርምጃዎችስ የሚለውን ደግሞ አዳም የተወሰነ አንሳ።
እሺ፣ የቅድም ሳሚ ያለው አንድ ነገር በውስጤ ትዝ አስብሎኝ ነው። ይሄ ኢትዮጵያ ለምሳሌ ነፃነቷን የጠበቀች ሀገር ነች እንላለን። የ3000 ዘመን ታሪክ አላት። ነፃነቷንም የጠበቀች ሀገር ነች፣ ወይም በቅኝ ያልተገዛች ሀገር ነች እንላለን። ወይም ደግሞ ሌሎች የውጭ እንትኖች ኢትዮጵያን ሲገልጿት ከአፍሪካ ሀገራት መካከል ሉዓላዊነቷን የጠበቀች ወይም ደግሞ colonized ያልሆነች ብቸኛ ሀገር ብለው ነው የሚጠሯት። ላይቤሪያ በእርግጥ አለች፣ እሷ በኋላ ላይ የተመሰረተች ስለሆነች ነው። ኢትዮጵያ ብቸኛዋ ሉዓላዊነቷን የጠበቀች ወይም ነፃነቷን የጠበቀች ሀገር ነች ትባላለች። ይሄ ነፃነት ግን የምን ነፃነት ነው ስትለው የ political freedom የሚባለው አይነት ነው። Economic freedom አይደለም። ጋና ነፃ እንደወጣች የመጀመሪያው መሪዋ የነበሩት ኩዋሜ ንክሩማ ይባላሉ እና ኩዋሜ ንክሩማ በጣም በትልልቅ ንግግሮቻቸው ይታወቃሉ። የአፍሪካ አንድነት ድርጅት እንዲመሰረትም ከነ አፄ ኃይለሥላሴ ጋር ትልቅ አስተዋጽኦ ያደረጉ ሰው ናቸው። እዚህ አዲስ አበባ የሚገኘው የአፍሪካ ህብረት ጽሕፈት ቤት ውስጥም ሐውልታቸውም ጭምር እንደዚሁ እናየዋለን። እና በዛ ዘመን እንግዲህ 1950ዎቹ ማን ነው 1960ዎቹ መጀመሪያ አካባቢ 61 62 ላይ ነው ጋና ነፃነቷን ያገኘችው። እና አሁን ያገኘነው ነፃነታችን የፖለቲካ ነፃነት ነው። በኢኮኖሚ ሉዓላዊነት ካልተደገፈ ግን ነገ ከነገ ወዲያ የእጅ አዙር ቅኝ አገዛዝ ደግሞ ይመጣልናል ብለው ነበረ ተናግረው የነበረው። ሰሞኑን አንድ መጽሐፋቸውን እያየሁ ነበር የነበረው እና ስለ neo colonialism ነበር ያወሩ የነበረው ማለት ነው።
እጅ አዙር ቅኝ ግዛት
የእጅ አዙር ቅኝ አገዛዝ
አዎ፣ ስለ እጅ አዙር ቅኝ አገዛዝ ማለት ነው። ዛሬ ታግለን በአባቶቻችን በእኛም ደም በእናቶቻችንም ደም ነፃነታችንን አግኝተናል። ይሄ ነፃነታችን ግን ሙሉ የሚሆነው በኢኮኖሚያችንም ነፃ ስንሆን ነው። ያ ካልሆነ በስተቀር አሁንም ድረስ መጥተው እጃችንን ይጠመዝዙናል ሲሉ ነበረ ተናግረው የነበረው። ለምሳሌ ፈረንሳይ ቅኝ ትገዛቸው የነበሩ የምዕራብ አፍሪካ ሀገራትን ስንመለከታቸው ሰሞኑን አመፅ ላይ ነው አይደል ያሉት። በዚህ ዓመት በተለይ እንደነ ማሊ እንደነ ኒጀር የመሳሰሉትን እነ ቡርኪና ፋሶ ምናምን ስትመለከታቸው ማለት ነው።
ቻድን ጨምሮ
ለምን መሰለ?
ኢኮዋስ የሚባለው ስብስብ ውስጥ የነበሩት ማለት ነው የወጡት።
አዎ፣ ፈረንሳይ ቅኝ ገዢ ነበረች። ከዛ አካባቢ በወታደራዊ እንትኗ ትውጣ እንጂ የፖለቲካ ነፃነታቸውን ያግኙ እንጂ ሌላው ቀርቶ በጀታቸውን እንኳን የሚያጸድቁት እኮ ፓሪስ እየላኩ ነበር የነበረው። ምን ያህል በጀት መያዝ መቻል እንዳለባቸው እንኳን የምትነግራቸው ፓሪስ ነበረች የነበረችው። Every ነገር እያንዳንዷን እንቅስቃሴያቸውን እሷ ካልባረከችላቸው በስተቀር አይሄዱም ነበረ። ይሄ ምንድነው? ሌላ ቅኝ ግዛት እንደማለት ነው። ከዚህ ሌላ ቅኝ ግዛት ሊያወጣ የሚችለው ነገር የኢኮኖሚ ሉዓላዊነት ነው። የኢኮኖሚ ሉዓላዊነት ማለት ምን ማለት ነው? ቅድም አንዱ መገለጫን ተናግራችሁታል። ለምሳሌ በምግብ እህል ራስን መቻል ማለት ነው። ስንዴን እየለመንክ ስንዴን እየሸመትክ ወይም ሌላ ነገር እያደረግክ ሉዓላዊ ነኝ ላትል ትችላለህ። እርግጥ እኮ ነው አረብ ሀገራት ለምሳሌ አያመርቱም እኮ አያመርቱም። ሳውዲ አታመርትም እኮ አይደለ? ምናልባት ቴምር ምናምን ሊሆን ይችላል የሚያመርቱት፣ ሌሎቹም አያመርቱም።
ግን አይረዱም፣ ይገዛሉ እንጂ አይረዱም።
የኢኮኖሚ ሉዓላዊነት የላቸውም ወይ? አላቸው። የኢኮኖሚ ሉዓላዊነትን የሚያመጣው ምንድን ነው? ገንዘብ ነው።
ገንዘብ
ገንዘብ ነው። እነሱ በነዳጅ ገንዘብን ያገኙታል። በዛ ገንዘባቸው የፈለጉትን ነገር መግዛት ይችላሉ። ምናልባትም አንድ አረባዊ ከአንድ አሜሪካዊ ወይም አውሮፓዊ የተሻለ የተቀናጣ ህይወትን እየኖረም ሊሆን ይችላል። እኛ ጋር either ገንዘቡን በሌላ ነገር ማግኘት አለብን ወይም ደግሞ በምግብ እህል ራሳችንን መቻል አለብን። ይሄ ነው ኢኮኖሚ ሉዓላዊነት የሚባለው። እና ይሄንን ለማድረግ እንግዲህ ኢትዮጵያ የጀመረችው እንቅስቃሴ አለ። ይሄ እንቅስቃሴ አንዱ መገለጫው agrarian ነች ወይም ደግሞ አብዛኛው ከ60 እና 70% በላይ ሰዋችን በግብርና ላይ የሚተዳደር ነውና በግብርናው መጀመሪያ ራሳችንን መቻል አለብን። ስንዴ መጀመሪያ መግዛት ማቆም አለብን። መረዳት ማቆም መቻል አለብን። እየተረዳህ አድዋ ላይ እንደዚህ እንደዚህ ነጭን አሸንፌ ብትል ማንም አይሰማህም። እየተረዳህ ቀና ብዬ ልሂድ ብትል ማንም አይሰማህም። ስለዚህ ስንዴ መረዳት ማቆም መቻል አለብን። እንግዲህ አሁን ለመረዳት ለማቆም እየተንደረደርን ያለ ነው። መግዛቱን አቁመናል። መግዛት አቁመናል። መረዳቱንም ደግሞ እንደዚሁ ለማቆም እየተንደረደርን ያለ ነው። ነገ ከነገ ወዲያ ደግሞ በበቆሎም በሩዝም በሌላው የግብርና ምርት በምግብ እህል ራስህን በምትችልበት ጊዜ ሌላው ነገር ደግሞ ቀጥሎ ይመጣል። ምግብ ነው ከሁሉም ነገር መጀመሪያው ነገር መሆን መቻል ያለበት ምግብ ነው። ምግብ ለሚለምንህ ሰውና ልብስ ለሚለምንህ ሰው አንተም ያለህ አመለካከት እኩል አይደለም።
ልብስ ስጠኝ የሚልህ የምግብ እንትኑን አሟልቷል ማለት ነው። ምግብ ስጠኝ ብሎ የሚለምንህ ግን destitute ነው፣ የመጨረሻ የድሃ ድሃ ብለህ የምትወስደው ነው። ኢትዮጵያ አሁን ከዛ ለመውጣት ነው እየሰራችም እየተፍጨረጨረችም ያለችው። በጣም ብዙ ስራዎች እየተሰሩ ነው ያሉት፣ እየተመለከት ነው ያለ ነው። በቅርቡ የተወሰደው የኢኮኖሚ ሪፎርምንም ጭምር እንደዚሁ እናየዋለን። አሁን ገና እንግዲህ ሪፎርሙ የተጀመረበት አካባቢ ነውና የተፈጠሩ አንዳንድ ቀውሶች አሉ። ለምሳሌ መወደድም፣ ሌሎች ሌሎች ነገሮችም።
የዋጋ ንረት፣
እነዚህ ነገሮች ግን አምራች እየሆንክ በምትሄድበት ጊዜ ደግሞ ሊያመጡ የሚችሉት surplus የሆነም ነገር ደግሞ ጭምር አለና ይሄ ኢኮኖሚ ሉዓላዊነት በተከበረበትም ቀን እና አቶ ሬድዋንም ጭምር እዚህ ጉዳይ ላይ በጣም ጥሩ ማብራሪያዎችን ሲሰጡ ነበር የነበረው።
አምባሳደር ሬድዋን ነው።
አምባሳደር ሬድዋን ሁሴን።
አዎ፣ ሲሰጡ ነበር የነበረውና ይሄ የኢኮኖሚ ሉዓላዊነት ማን ነው ከፖለቲካ ሉዓላዊነት ጋር አንድ ላይ ካልተዳመረ በስተቀር መኪና አለህ፣ ነዳጅ ወይም ኤሌክትሪክ ካልሰጠኸው አይንቀሳቀስም እኮ። ስለዚህ መኪና አለኝ ብለህ ብትል፣ አሁን ከዚህ መገናኛ ልሂድ ብትል ነዳጅ ወይም ኤሌክትሪክ ከሌለ በምንድን ነው የምትሄደው? ስለዚህ መኪናዋን የሚያንቀሳቅስልህ ኢኮኖሚው ነው ማለት ነው። ገባህ? ነዳጁም ይሄ ወይም ኤሌክትሪኩም የኢኮኖሚ ሉዓላዊነት ነው ብለህ ልትወስደው ትችላለህ ብዬ አምናለሁ።
እንደ አንዲት ነጥብ ላንሳ ይድነቅ። አምባሳደር ሬድዋን ሁሴንን ሲያነሳ ስለ soft power እና hard power ያነሱት ነገር ነበር። በጣም እጅግ አስገራሚ ትንታኔ ነበረ። Hard power የምንለው ያው ወታደራዊ አቅምህን ነው፣ ኃይልህን ያለህን። በ soft power ም ግን በዓለም አቀፍ ደረጃ መወዳደር መቻል ትችላለህ። Soft power ስንል soft power ያላቸው ብዙ ናቸው። ለምሳሌ እነ አረብ ኤሚሬትስ ወይም እዛ አካባቢ ያሉ ሰዎች service በቃ የእጅ ኳስ በለው፣ ጎልፍ በለው፣ ምናምን በለው፣ በእነዚህ ነገሮች ራሳ power ገንብተዋል።
ሳውዲ አረቢያን ጨምሮ፣ ቱሪዝም ቦክስ ጨምሮ
Soft power ነው። በቃ ማንኛውም የአሜሪካ በለው፣ የራሻ በለው፣ የምስራቁ በለው፣ የምዕራቡ በለው እዛ አካባቢ ነው የሚደረገው ከተባለ በቃ ደስ ብሎት ነው የሚመጣው። Because በጣም አቅም ያለው የማስፈጸም፣ በጣም አቅም ያለው አገልግሎት የመስጠት ችሎታ አላቸው። ያንን exploit አድርገዋል። Soft power ነው። በሌላ መልኩ እነ አሜሪካም እንግሊዝም እኮ በቃ በተለያየ መንገድ አምባሳደር ሬድዋን በገለጹበት መስመር እኛን ፈልገን ነው የምንሄድበት። ፕሪሚየር ሊግ አንዱ ነው። አሁን ዛሬ ከሰዓት በኋላ የሚጀምረው፣ ተደበላልቆ የሚጀምረው፣ እኔ ራሴ በጣም በጉጉት የምጠብቀው ማለት ነው። በፕሪሚየር ሊግ soft power ነው። ይዘውሃል፣ ሙጭጭ አድርገው ይዘውሃል። ስሜትን፣ ፍላጎትን፣ ሳይኮሎጂን በሙሉ አቅሙም ችሎታውም እኔ ነኝ የተባሉ አቅሞችን ከመላው ዓለም ገዝተው፣ ከመላው ዓለም፣ ከአፍሪካ፣ ከኤዥያ፣ ከየትም አምጥተው ይህንን ሰርተዋል። Soft power ነው። ኢትዮጵያም ወደዚህ መምጣት አለባት። ቡና soft power ሊሆን ይችላል። ሌሎች ሀገሮች የሚያመርቷቸው በኬሚካል የሚያመርቷቸው በብዛት ብዙ ሊሆኑ ይችላሉ። የኛ organic የሆነው ቡና አንዱ soft power ኣችን ሊሆን ይችላል።
ብዙም ያልተጠቀምንበት።
በዓለም አቀፍ ደረጃ ብዙም ያልተጠቀምንበት። በአሜሪካና በእንግሊዝ ገበያዎች እኮ አንድ ሲኒ ቡና በዶላር፣ አሁን ስሙን መጥራት አልፈልግም እርግጠኛ ስላልሆንክ እንጂ፣ ያስደነግጠሃል የሚሸጥበት ዋጋ። Okay፣ እኛ ይህን organic ቡና አምርተን፣ ማምረት ብቻ አይደለም፣ process አድርገን ፈጭተን ቡና አድርገን ብንልከው፣ cold coffee አለ። እኔ ቻይና በነበርኩበት ጊዜ ቀዝቃዛ coffee ጠጥቻለሁ። በጣም በጣም ተወዳጅ ነው። ትኩስ ብቻ አይደለም፣ የቡና ስባቱ መፋጀቱ ብቻ አይደለም እዛ ያለው፣ ቀዝቃዛም ቡና ይጠጣል። ቀዝቃዛ አድርገህ ልትልከው ትችላለህ። ብትልከው ምንድነው ማምጣት የሚችለው? ኢኮኖሚ አቅሙን ቻለ ማለት፣ brand ገነባ ማለት፣ ኢትዮጵያ በዚህ አቅጣጫ brand ገነባች ማለት it's soft power። ስለዚህ በነዚህ ኢኮኖሚው በጣም መሪ መሆን መቻል አለበት። እጅግ በጣም ህልቆ መሳፍርት የሌላቸው potentials አሉን፣ ማደግ የሚያስችሉን potentials አሉን። ሌሎች ሀገሮች እነ እስራኤል ውሃ የላቸውም እኮ፣ ውሃ የሌላቸው ሀገሮች ናቸው እኮ ዓለምን እያንቀጠቀጡ ያሉት። እኛ የውሃ ማማ የተባለች ሀገር ናት። ውሃ አለን፣ መሬት አለን፣ ጉልበት አለን። እነዚህ ሶስቱ እንኳን ብቻ አጣምረን፣ አቀናጅተን፣ organize አድርገን ወደ ስራ ብናሰማራ፣ ሰላም ወሳኝ ነገር ነው እዚህ መሀል ላይ። ሰላም ካለና እርስ በርስ መግባባት ካለ ይቺ ሀገር በቀጠናው እኮ ያው forecast ም ጭምር እኮ ነው main actor ናት የሚባለው እኮ ስለሚታወቅ ነው። የህዝብ ብዛቷ የሚያስፈራ ነው። ወታደራዊ አቅሟ የሚያስፈራ ነው። መሬቷ፣ ውሃዋ፣ የአየር ጸባይዋ፣ ንብረቷ፣ ያላት potential በቃ ማደግ የሚያስችሉ የኢኮኖሚ አቅሞቿ ብዙ ናቸው። እነዚህ ይህንን ጸጋ የተጎናጸፉ ሀገሮች ብዙ አይደሉም። By the way በዓለም ደረጃ በጣም በአንዱ ብቻ ነው እየወጡ ከፍተኛ ደረጃ ላይ የደረሱ። So ይህንን exploit የማድረግ ሁኔታ ላይ አይምሯችንን፣ ግብናችንን፣ አስተሳሰባችንን ማምጣት መቻል አለብን። Before it is too late, by the way ይሄ ጊዜ ሊያመልጠን አይገባም። የማያመልጠን ጊዜ ነው። በሌሎች ነገሮች መጓተት የለብንም። የምንለው ምንድን ነው? እስካሁን የምናወራቸው ነገሮች እኮ ይያያዛሉ። ግብጽ ወደዚህ ቀጠና ይዛ እየመጣችው ያለችው ወይም ሀገር ውስጥ አንዱን ብሔርን ከብሔር፣ ሃይማኖትን ከሃይማኖት እያጋጩ ስፖንሰር እያደረጉ ወደኋላ ለመጎተት አይደል? ይችን እድል ከተጠቀሙ አንድ ቀን እቺ ሀገር አንዴ ካመለጠች አትያዝም አይደል? በዚህ ላይ መባነን አለብህ። ትንሽ ካፍንጫችን ራቅ አድርገን ማየት፣ ማሰብ፣ ማሽተት፣ sense ማድረግ ያስፈልጋል ብዬ አምናለሁ።
አዎ፣ የተጀመሩ ነገሮች ብዙ ነገሮች አሉ። ቅድም አዳም ያነሳው አንተም ያነሳው አለ። በተለይ በግብርና በኩል ስንዴ ላይ የተሰራውን ታሪክ እናስታውሳለን። ድሮ አንድ ጊዜ ይታረሳል። ከዛም በኋላ ያሉት ወራት መሬት ጦሙን የሚቀመጥበት ነበር። ከዛም በኋላ ደግሞ አሁን ያየነውን ነገርና አሁን ቢያንስ ስንዴ ከውጭ እየገባ የለም። እዛ ላይ ለመጨመር ደግሞ የሩዝን እናስታውሳለን። ሩዝን ከዓለም አቀፍ አንጻር ስናየው እንደነ ህንድና ከቻይና ውጭ በብዛት የሚያመርት የለም። በኢትዮጵያ በሚገርም ሁኔታ ባለፉት ዓመታት የተመረተው እናስታውሳለን። በቱሪዝም መስኩም መንግስት በጣም ትኩረት ተሰጥቶበት እየሰራው ነገር አለ። እነዚህ ነገሮች ሲቀጣጠሉ ነው እንግዲህ ቅድም ያነሳናቸው የኢኮኖሚ ሉዓላዊነት ጥንካሬው የሚመጣው። እነዚህ ነገር መበረታታት አለባቸው የሚለውን ነገር ማንሳት እንፈልጋለን። ካለን ሰዓት አንጻር ወደ ሶስተኛው ጉዳያችንና በጣም ወሳኝ የሆነው የ2016 የ12ኛ ክፍል ፈተና ውጤት በጣም መነጋገሪያ የነበረና ምናልባትም እንደ ሀገር መታሰብ ያለበት ብለን ማንሳት አስበናል። ባለችን ደቂቃ ምናልባትም በ2016 ዓመተ ምህረት እንግዲህ ከ684,205 ተማሪዎች ተፈትነዋል። ከዛ ውስጥ እንግዲህ ማለፊያ ውጤት አምጥቷል የተባሉ 36,409 ወይም ደግሞ ከተፈተኑት 5.4 ብቻ ናቸው ተብሎ ተነስቷል። ከዚህ ውስጥ ደግሞ 1363 ትምህርት ቤቶች አንድም ተማሪ አላሳለፉም። ይሄ እንደ ኢትዮጵያ ላለች ወደፊት ለፊት ብዙ ነገር ከሚጠብቃት ሀገር አንጻር እንዴት ይታያል የሚለውን አጠር አድርገን አንስተን ክፍተቱንም እንጠቁምና መፍትሄዎች ውስጥ ምን ሊሆኑ ይችላሉ የሚለውን ከአዳም ልነሳ።
እንግዲህ ለሶስተኛ ተከታታይ ዓመት የሰማነው አስደንጋጭ ዜና ነው የሚመስለኝ ከትምህርት አኳያ ስንመለከት። ምክንያቱም አንዱ soft power ኣችን እኮ ትምህርት ነው አይደለም?
ወሳኙም
ወሳኙም እሱ ነው። ማደግም የምንችለው በትምህርት ነው፣ በቴክኖሎጂ ነው። ከሌላ አካባቢ በምንቀዳው ቴክኖሎጂ ብቻ እኮ አይደለም፣ በራሳችንም ቴክኖሎጂ ጭምር ነው። ለምሳሌ ወደ 5 ሚሊዮን coder ኦችን እንፍጠር ተብሎ እኮ እንትን ተጀምሯል አይደለም?
እያሰለጠነ ነው።
ይሄ ለምንድን ነው? እንደዚህ አይነት ነገር ለማምጣት ነው። እና በእርግጥ ጥራትን ለማምጣት በሚደረገው ትግል ውስጥ ወይም ጥረት ውስጥ ነው ይሄ ሲደረግ የነበረው። ከነዚህ 3ና 4 ዓመታት በፊት የነበረው በጅምላ የማለፍ ጉዳይ እንዴት ነበረ ታዲያ የሚለውን ነገርና ይሄኛውን አነጻጽር ስትመለከተው የዛን ሰዓት የነበረውን የትምህርት ውድቀት ማሳያ ነው ይሄ ሊሆን የሚችለው ብዬ ነው በራሴ የምመለከተው የማየው ማለት ነው እንጂ all of the sudden ፈተናው ተቀይሮ፣ ፈተናው ሌላ calculus ሆኖ፣ ፈተናው ሌላ የሆነ ፊዚክሱ፣ ኬሚስትሪው፣ ባዮሎጂው ምናምኑ ተቀይሮ አይደለም። እኔ እንዲያውም ለማየት ሞክሬ ነበር። እስቲ ቆይ እኔ 12ኛ ክፍል ስፈተን የተፈተንኩት አይነት ፈተና ነው ወይስ ትምህርት ነው አይነት ነገር ብዬ ለማየት ሞክሬ ነበር። እሱ ነው፣ እሱ ራሱ ነው። ሌላ የተቀየረ ኬሚስትሪም የለውም። Even ትምህርቶቹ ራሱ ጠበቅ ጠበቅ ብለዋል። ትምህርቶቹ እንትን ብለዋል እንጂ እንደ 12ኛ ክፍል የተማርኩትን ትዝ ይለኛል። ባዮሎጂን ከ1 እስከ 12ኛ ያለውን chapter ዘርዝረው ብትለኝ ከ cell biology ጀምሮ ያለውን እስከ reproductive health ምናምን ነገር ድረስ አሁንም እሱ ነው ያለው። ታዲያ ተማሪዎቻችን ከ4 ዓመት በፊት four ሁሉ እያመጡ እየዘጉ ምናምን ይገቡ የነበሩት ከ3 ዓመት በኋላ ምን ሆነ ብለህ በምትልበት ጊዜ ያኛው የነበረው የፈተናውም ሂደት አንዳንድ ነገሮችም ሁሉም ነገሮች የሆኑ artificial ነገር እንደነበረውም ጭምር ነው የምናስታውሰውና አሁን የትምህርት ጥራትን ለማምጣት እየተወሰዱ ያሉት እርምጃዎች ፈተናን እንደዚህ ትንሽ ጠበቅ የማድረጉ ሂደት የኔ እምነት እሱ ነው።
አጋልጦታል ነው።
ግን እነዚህ ልጆቻችን ላይ መውደቁ ደግሞ በጣም ያሳዝናል። ሽግግር ላይ ያሉ ልጆች ናቸው። ነገ ከነገ ወዲያ ትንንሾቹ ልጆቻችን እሳት ነው የሚሆኑት ታውቃለህ። አሁን አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ ክፍል እንኳን ያሉት በደንብ በደንብ በዚህ በአዲሱ ስርዓተ ትምህርት እየተማሩ ስለሆነ sharp እየሆኑ ነው የሚመጡት። ዝም ብለህ እኮ በ percent ደረጃ ስትመለከተውም እኮ አለው መሻሻል። አሁንም ትንሽ ነው እንጂ መሻሻል እኮ አለው።
ከባለፈው ዓመት
ከባለፈው ዓመት እኮ መሻሻል አለው። ትንሽ ነው ቁጥሩ፣ አምስት ምናምን 5.4% ምናምን ከ3 ምናምን percent ወደ 5.4% አድጓል። መሻሻል አለው። ጥሩ ነው። ግን የትምህርት ባለሙያዎች እንደሚነግሩን፣ ሳሚ መምህርም ስለነበር በደንብ ሊያብራራልን ይችላል። እንዲያም ቶሎ ማቆም እንዳለብኝ ለሱ ሰዓት መስጠት እንዳለብኝ የሚሰማኝ ቢያንስ ቢያንስ 25% እና ከዛ በላይ ማሳለፍ ካልቻልክ minimum እንትኑን አላሟላህም። Minimum ኡ ካስተማርከው ወይም ደግሞ ከፈተንከው ለምሳሌ 600 ምናምን ሺህ ብለህናል አይደል? አሁን 36 ሺህ ነው እና 25% ኡ አካባቢ ካላለፈ በስተቀር minimum ኡ ማለት ነው። እሱም ራሱ minimum ሆኖ ቢያንስ ቢያንስ ከ25% ኡ በላይ ካላሳለፍክ በስተቀር እንዳሳለፍክ የምትቆጥረው አይደለም። ግን ይሄንን ዋጋ እየከፈልን ያለ ነው ለምንድን ነው? ነገና ከነገ ወዲያ ለልጆቻችን የትምህርት ጥራትን ለማምጣት ነው እንጂ ልጆችን ለመጣል ታስቦ አይደለም። አንዳንድ ጊዜ እኮ እናውቃለን፣ በፖለቲካ ውሳኔ እኮ በቃ ይሄን ያህል ይለፍ እየተባለ እኮ የሚያልፍበት ጊዜ ነበር እኮ። ይህን ነበረ፣ በደንብ አውቃለሁኝ። ይሄንን አይደለም እዚህ ዩኒቨርሲቲዎች ውስጥ እንኳን ተገብቶ የአንድ ክፍል ተማሪ በቃ ዝም ብሎ ይለፍ እየተባለ ውሳኔ የሚሰጥበትም ጊዜ ጭምር እናያለን።
የትምህርት ቤት ኃላፊዎችም የሚመዘኑት እኮ ምን ያህል ተማሪ አሳልፏል በሚለው ነበር።
አዎ፣ እነዛ ተማሪዎች ታዲያ ወደ ኢንዱስትሪው ከመጡ በኋላ ምን እንደሆኑም ጭምር እንደዚሁ እናያለን እኮ። ፋና 400 500 ጋዜጠኞችን እኮ ፈትኖ አንድና ሁለት ጋዜጠኞችን ያጣበትን ጊዜ አስታውሳለሁ። Boldly ለመናገር ማለት ነው። የኢትዮጵያ አየር መንገድ ከ500 ከ600 በላይ 3 8 እና 4 ያመጡ ኢንጂነሮችን ፈትኖ የእሱን የጥራት ደረጃ የሚያሟሉለት አምስት ኢንጂነሮችን ማጣቱን የገለጸበትን ዜና አንብቤያለሁኝ ያኔ በነበረው ማለት ነው። ስለዚህ 4 4 ያመጡ መዓት ሺና 2000 ኢንጂነሮች አሉን እንጂ practically ስታያቸው ግን ለገበያው የሚመቹ ወይም ደግሞ የሚፈለጉ ወይም ደግሞ ለገበያው የሚያስፈልገውን ነገር ያሟሉ እንዳልነበሩ ነው የምታየውና አሁንም ግን ትምህርት ሚኒስቴር ከዚህ የበለጠ ስራዎችን መስራት አለበት። ከ3.2 እና 3 ወደ 5.4 አካባቢ ማለፉ መሻሻል ቢሆንም የምንጠብቀው minimum ግን 25% አካባቢ እንዲያልፍ ነው። ያ እንዲያልፍ ማለት ምን ማለት መሰለ? ዝም ብሎ በፖለቲካ ውሳኔ እንዲያልፍ ማለት አይደለም። በደንብ ተምሮ ጥራቱን ጠብቆ እንዲያልፍ ስለሆነ ሁላችንም እንደ ሚዲያም ኃላፊነት አለብን፣ እንደ ወላጅም ኃላፊነት አለብን። በተለይ ደግሞ ትምህርት ሚኒስቴር ትልቅ ኃላፊነት ያለበት ይመስለኛል።
ሳሙኤል እንዴት አየው?
እኔም ባጭሩ ለመግለጽ አስደንጋጭ ነው፣ እውነት ነው፣ ግን backlog አለው። በዚህኛው ትውልድ አትፈርድም። የትምህርት ስርዓቱ system ኡ ራሱ ሲበላሽ የከረመ ነው የመጣ ነው። የዛ backlog ነው ዛሬ በውጤት እያየን ያለ ነው። Well ቅድም እንዳልከው ነው። ምን ያህል ተማሪ ያሳለፈ ነበረ። ዝም ብሎ አስተማሪው ራሱ የመልስ የሚያድልበት ሁኔታ የነበረበት እኮ በጣም የዘቀጠ ሁኔታ ውስጥ ነበርንና ትንሽ ከባድ ነው። ከዛ በኋላ ዩኒቨርሲቲ ውስጥም ገብቷል። ከዩኒቨርሲቲ የሚወጣውም እኮ ወጥቶ ቦምብ ነው የሆነው። ሐኪሙ ሰው መግደል ነው የጀመረው። አስተማሪውም ሌላ ነገር ነው የሚያወራ የነበረው ክፍል ውስጥ። ትውልድን ነበረ የምንገድለው። እንደውም ሐኪሙ ሰው ይገድል ነው የሚሻለው፣ ትውልድ መግደል ደግሞ የባሰ ነው። አይምሮን መግደል የባሰ ነው የነበረው። ሰው ከባድ ነበር። አሁን ምን አዲስ ነገር መጣ? ለኔ አሁንም ተስፋ ይታየኛል። ቢያንስ አሁን ያለው ትውልድ በቲክቶኩም በምኑም በምኑም እያየው ከሆነ ምንም መንገድ እንደሌለው ቁጭ ብሎ ከማንበብና አጥንቶ ተወዳዳሪ ሆኖ ከማለፍ ውጪ ሌላ መንገድ እንደሌለው የተረዳበት ነው አሁን ያለው። ፈተናው ያዝ መደረጉ በራሱ ትርጉም አለው። Okay፣ በዚህ መንገድ አይቻልም የሚለውን እያጸና ነው በእያንዳንዱ አይምሮ ውስጥ። So ቤተሰብ አለ፣ አስተማሪ አለ፣ ተማሪዎች አሉ። አሁን አልፈርድም ብያለሁ ባለው ተማሪ የስርዓት ችግር ነው የነበረው እና ያልሰጠኸውን ነገር አምጣ ስትለው ከየት አምጥቶ ይሰጣል? ዝም ብሎ spelling ኡ ሊሰጥ ይችላል፣ ግን እሱ የተሳሳተ ነገር ነው፣ አደጋ ነው። ሀገርም ነው እንደ ሀገር እየሞተ የሚሄደው እኮ ትውልድ ነው የምትገድለው። ከባድ ነው ትምህርት። ቅድም ያልነው የኢኮኖሚ ሉዓላዊነት አንዱ ማጠንጠኛ ዋናው የሌሎች ሀገሮች ተመክሮ የሚያስረዳን በእውቀት፣ በቴክኖሎጂ ሽግግር፣ በ invention፣ በፈጠራ
ፈጠራ።
ብዙ ነገሮች ላይ ማድረሳቸው ነው። ቻይና ውስጥ እኮ በእያንዳንዱ 100 ኪሎ ሜትር ኢንስቲትዩት እና ዩኒቨርሲቲ የሚያቋቁሙት ወደው እንዳይመስልህ ነገ ያለውን ዓለም ሊወዳደሩ የሚችሉት በትምህርትና በትምህርት ብቻ መሆኑን ስላመኑ ነው። ስለዚህ ትምህርት ላይ የምታደርገው ኢንቨስትመንት ትልቁ ኢንቨስትመንት ነው መሆን ያለበት። ፕሮፌሰር ብርሃኑ ነጋና team ኣቸውም እኔ የማስበው የሰሩት ስራ ጥሩ ነው። ያገኙት identification ደግሞ አለ። Identify ያደረጉት ነገር የለዩት። ለምሳሌ ጥሩ ውጤት ያመጡት boarding school ኦች ናቸው አሉ። ጥሩ ውጤት ያመጡት የግል ትምህርት ቤቶች ናቸው ያሉት። በጣም ጥሩ ያልሆኑት የመንግስት ትምህርት ቤቶች ናቸው ብለዋል። እንደዚህ ብሎ data ነግሮ ቁጭ ካለ ጥቅም የለውም። አሁን ወደ እርምጃ መሄድ ያስፈልጋል። So ከዚህ ተመክሮ ተነስተው ስለዚህ እነዚህ boarding school እና private school ምን ቢያደርጉ ነው ወደዚህ ውጤት የመጡት? ትንሽም ብትሆን የተሻለ ውጤት ያለበት የመንግስት ትምህርት ቤትስ ምን ቢያጣ ነው ይሄን ነገር ያደረገው ብሎ explore አድርጎ ተጨባጭ የሆነ እርምጃ መወሰድ አለበት። የ private ትምህርት ቤቶች እኮ ተማሪው ወደ ግቢ ከገባበት ጊዜ ጀምሮ እኮ ነው ቁጥጥር ያለበት። ጸጉሩ ነው እኮ አሳድጓል አላሳደገም ነው እኮ ቁጥጥር ያለበት። ብዙ ቦታ ላይ አይቶ ከሆነ ደብተሩ ክፍል ገብቷል አልገባም እኮ ብቻ አይደለም። የሚገርም ነገር ስነ ምግባሩ እንዴት ነው ነው ለምንድን ነው የቤት ስራ ያልሰራው ነው? ወላጅ እኮ ይጠራል። ዝም ብሎ አይደለም ገንዘብ የሚሰበስቡት። ገንዘብ የሚሰበስቡት እንዳለ ሆኖ በጣም በቃ ራሳቸውን አክብረው የሚሰሩት የግል ትምህርት ቤቶች ይሄን ነው የሚያደርጉት። So ይሄንን ለምንድን ነው በመንግስት ትምህርት ቤቶች የማናደርገው? ትልቅ ኢንቨስትመንት እኮ ነው። እዚህ ቦታ ላይ ከመረባረብ የበለጠ ምን አለ? ልክ ሀገር የተደፈረ ያክል ለሉዓላዊነታችን የምታገለውን ያክል እኮ እዚህ በትምህርት አካባቢ ያለውን የተደፈርንበትን አካባቢ እኮ ሆ ብለን መነሳትና ማስተካከል አለብን። Otherwise አደጋ ነው፣ አደጋ ነው። ነገ ከነገ ወዲያ የሚያቆየን ነገር ትልቅ ነው እና ትውልድ ነው እየገደልን ያለ ነው የሚለውን ሚኒስትሩና team ኣቸው ተጨባጭ የሆነ እርምጃ እየወሰዱ ሊያሳዩን ይገባል ብዬ አምናለሁ። Data ከመንገር ባለፈ።
ይሄ እንግዲህ የሁሉም ነው፣ የተማረ የሰው ኃይል ትውልዱም የሀገርም ስለሆነ አሁን የትምህርት ሚኒስቴር ማነሳን የክልሎች ትምህርት ቢሮዎችም ጭምር ነው፣ የእኛም ጭምር ስለሆነ በሚቀጥለውም ብዙ ነገር እናነሳለን ብለን ነው የምናስበው። ካለን ሰዓት አንጻር እዚህ ላይ ልናገባድድ ነው። ክቡራን ተመልካቾቻችን የዛሬ የሶስት ነጥብ የውይይት ፕሮግራማችን እስካሁን ድረስ የተመለከታችሁት ይመስል ነበር። አዳም ታደሰ፣ ሳሙኤል እንዳለና እኔ ይድነቃቸው ኃይለማርያም ነበርኩኝ። እስከ ሳምንት፣ መልካም ሳምንት።